ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና መረጃ መስጠት፣ ስለ ግብርና ግንዛቤ መፍጠር እና ስለ ግብርና ማስተዋወቅን መሰረት አድርጎ የሚቀርብ ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት በአቮካዶ ዙሪያ ነው። መረጃ አሰባስቤ ማካፍላችሁ። የአቮካዶ ዛፍ ፍሬ ለማፍራት ምን ያህል ጊዜ ይወስድበታል? የአቮካዶ ዛፍ በፍጥነት ፍሬ እንዲያፈራ ተጽዕኖ የሚያሳድሩ ምክንያቶች ምን ምን ናቸው? የሚሉትና ሌሎችንም ግንዛቤ የሚፈጥር ፕሮግራም ነው የዛሬ ፕሮግራሜ። አትክልተኞች አቮካዶን ማልማት ከመጀመራቸው በፊት የሚጠይቁት አንድ የተለመደ ጥያቄ የአቮካዶ ዛፍ ፍሬ ለማፍራት ምን ያህል ጊዜ ይወስድበታል የሚል ነው። መልሱ በብዙ ሁኔታዎች ላይ የተመሰረተ ነው። ይህም ለማልማት የሚባዛበት መንገድ ወይም propagation method ኡ ከዘር ነው ወይ ከችግኝ ነው የምንነሳው የመሳሰሉት ማለት ነው። ሌላው የእድገት ሁኔታዎቹ በእድገት ሁኔታዎች ላይ የምንወስደው የሚያስፈልጉ ነገሮች ሊሆኑ ይችላሉ። የዛፉ ላይ የምናደርገው እንክብካቤ፣ እነዚህንና ሌሎችም ምክንያቶች የሚጠቀሱ ናቸው። በዘር ከሚበቅሉና graft ከተደረጉ ዛፎች የትኛው በተሻለ ጊዜ ፈጥኖ ምርት ይሰጣል? አቮካዶ ፍሬ ለማፍራት ምን ያህል ጊዜ እንደሚፈጅ ትልቁን ተጽዕኖ የሚያሳድርበት ዋናው ነገር ከዘር መመረቱ ወይም graft ከተደረገ ዛፍ መነሳቱ ነው። በዘር ከሚበቅሉ ዛፎች የአቮካዶ ዛፍን ከዘር ብታበቅሉ ትዕግስት አስፈላጊ ነው። እነዚህ ዛፎች ፍሬ ማፍራት ለመጀመር ብዙውን ጊዜ ከ8 እስከ 12 ዓመታት ሊወስድባቸው ይችላል። አንዳንዴም ከዛ በላይ ሊወስዳል። በዘር ከሚበቅሉ ዛፎች ያልተጠበቀ ጥራት ያለው ፍሬ ሊያፈሩ ይችላሉ እና የሚመረቱት አቮካዶች እንደ ዘሩ እንደሚቀምሱት ምንም ዋስትና የለም። Graft ከተደረጉ ዛፎች ችግኝ እያዘጋጁ ከሚያቀርቡ እውቅና ያላቸው አቅራቢዎች ላይ graft የተደረጉና የተገዙ ዛፎች መጀመሪያውኑ graft ሲደረጉ ቶሎ ቀድመው ፍራፍሬ እንዲያፈሩና ጥሩ የፍራፍሬ ጥራት እንዲኖራቸው ለማድረግ ታስቦ ነው። Graft ተደርገው የሚዘጋጁት እነዚህ ዛፎች በሚገዙበት ጊዜ ብዙውን ጊዜ ከ3 እስከ 4 ዓመት ዕድሜ ያላቸውና ከተተከሉ ከ3 እስከ 4 ዓመት ውስጥ ፍሬ ማፍራት ሊጀምሩ ይችላሉ። አንዳንዴም ተስማሚ በሆኑ ሁኔታዎች ውስጥ ከዚህም ባነሰ ጊዜ ምርት ሊሰጡ ይችላሉ። ስለዚህ ለምርምር አቮካዶን ከዘር ተነስተን ማልማት አስደሳች ሙከራ ሊሆን ይችላል። ሆኖም ዋነኛ ግባችን አቮካዶን ቶሎ ለመሰብሰብ ከሆነ graft ከተደረገው ዛፍ ለመነሳት መምረጥ የተሻለው አማራጭ ነው። ከዛፉ አመጣጥ በተጨማሪ ሌሎች በርካታ ምክንያቶች አሉ የአቮካዶ ዛፍ በፍጥነት ፍሬ እንዲያፈራ ተጽዕኖ የሚያሳድሩ። እነሱንም ከዚህ በታች እናያቸዋለን። አንድ፣ የዛፍ ዝርያ። በሀገራችን በሰፊው እየተመረቱ ያሉ አራት ዋና ዋና የአቮካዶ ዝርያዎች አሉ። እነሱም እንደ ሀስ የሚባል አለ፣ ባኮን የሚባል አለ፣ ፉርቴና የሚባል አለ፣ እንደዚሁ ደግሞ ፒንከርተን የሚባል፣ እነዚህ ዋና፣ ሌሎችም ይኖራሉ። በእርግጥ እነዚህ ዋና ዋና የሚጠቀሱ ናቸው። ከነዚህ ባሻገር ደግሞ የአካባቢ የ local ዝርያ ተብሎ እንደዚሁ በሰፊው ደግሞ የሚመረት የአቮካዶ ዝርያ አለ። አንዳንድ ዝርያዎች በተፈጥሯቸው ከሌሎች በበለጠ ፍጥነት ይደርሳሉ እና እንደዚሁ ደግሞ አንዳንዶቹ ደግሞ ከሚኖራቸው፣ ከምንሰጣቸው ወይም ከምናደርግላቸው እንክብካቤ አኳያ ዘግይተው ሊደርሱ የሚችሉበት ሁኔታ ይኖራል ማለት ነው። እነሱን በሌላ ጊዜ እያንዳንዱ ዝርያ ያለውን type እንደዚሁ ደግሞ በነገራችን ላይ የአቮካዶ ዛፍ type A እና type B ተብለው የሚከፈሉ ዝርያዎች አሉ። እነሱን በሌላ ጊዜ እመለሳለሁ። በአንድ ቦታ ላይ አቮካዶ ማምረት ከተፈለገ ሁለቱም type በዛ አካባቢ ሊገኝ ይገባል እና ይሄ ምንድነው ከአበባው ጋር ተያይዞ የሚነሱ ነገሮች ስላሉ ነው። በቀጣይ እመለስበታለሁ። ሁለተኛው የአበባ ዘር ስርጭት ወይም የ pollination ሁኔታ ነው።
አቮካዶ ልዩ የሆነ የአበባ ዘር ስርዓት ወይም pollination system አለው። እያንዳንዱ አበባ ሁለት ጊዜ ይከፈታል። አንድ ጊዜ እንደ ሴት እና አንድ ጊዜ እንደ ወንድ። አቮካዶ በአበባ ባህሪያቸው መሰረት type A ወይም type B ተብሎ ይከፋፈላል። Type A ለምሳሌ እንደ ሀስ የሚባለው ዝርያ አበባዎቹ እንደ ሴት ጠዋት ጠዋት ይከፈታሉ፣ እንዲሁም ከሰዓት በኋላ ደግሞ ወንዱ ይከፈታል። Type B ን ስንወስድ ደግሞ ለምሳሌ እንደ ባኮን የሚባለው ዝርያ type B ውስጥ የሚመደብ ነው። እነዚህ ደግሞ አበባዎች ከሰዓት በኋላ እንደ ሴት እና ጠዋት ላይ ደግሞ እንደ ወንድ ይከፈታሉ። አንድ ዛፍ ፍሬ ማፍራት ሲችል ከእያንዳንዱ አይነት ውስጥ አንዱ መኖሩ የአበባው ዘር ስርጭትን ያሻሽላልና ምርትን ይጨምራል። ቅድም እንዳልኳችሁ ነው። አቮካዶ ለማምራት ሁለቱም type ኦች በአንድ አካባቢ ቢገኙ የተሻለ ማምረት ይቻላል። ሶስት፣ የአየር ንብረት ነው። አቮካዶ ሞቃታማ አካባቢን፣ ሞቃታማ የአየር ጠባይን ይመርጣል። ዛፎቹ ከ15 እስከ 29 ዲግሪ ሴንቲግሬድ ባለው የሙቀት መጠን ይበቅላሉ። የተራዘመ ቅዝቃዜ ወይም ውርጭ ፍራፍሬን ሊያዘገይ ወይም እንዳይመረትም ሊያደርግ ይችላል። የማያቋርጥ መለስተኛ የሙቀት መጠን እና ዝቅተኛ የንፋስ መጋለጥ የአበባና የፍራፍሬ መሰብሰብን ወይም ስብስቦችን ለመደገፍ ይረዳል። ማለት ያው የንፋስ የበዛበት አካባቢ ከሆነ የመራገፍ ነገሮችም ስለሚኖሩም ጭምር ነው። ዋናው ነጥብ ግን ሞቃታማ የሆነ አካባቢን የበለጠ የሚመርጥ መሆኑና ውርጭን መቋቋም የማይችልበት ሁኔታ እንዳለ ለመግለጽ ያህል ነው። አራት፣ አፈርና የፍሳሹ። ለአቮካዶ ዛፎች በጥሩ ሁኔታ ውሃ የሚያፋስስ ወይም የማይቋጥር አፈር ሊሆን ይገባል። አቮካዶ ረግረጋማ አፈርን አይወድም እና በደንብ ካላፋሰስንለት ለስር መበስበስ የተጋለጡ ይሆናሉ። በተወሰነ ደረጃ አሲዳማ ባህሪን ይፈልጋል። ይህም የ pH መጠኑ ከ6 ከ7 የሆነ አፈር ተስማሚው ነው። አምስት፣ የፀሐይ ብርሃን። የአቮካዶ ዛፎች በቀን ቢያንስ 6 ሰዓታት ቀጥተኛ የፀሐይ ብርሃን ያስፈልጋቸዋል። ገና ወጣት ወይም young የሆኑ ዛፎች በተለይ ሁኔታ ፀሐያማ ሁኔታን ይፈልጋሉ። በቂ ያልሆነ የፀሐይ ብርሃን ሊዘገይ አልፎ አልፎ ተርፎም የፍራፍሬ ምርትንም ሊከላከል ይችላል። ስድስት፣ የዛፍ ጤናና እንክብካቤ። በአግባቡ መግረዝ፣ የሚያስፈልገውን ማዳበሪያ በወቅቱ መስጠትና ተባዮችን መቆጣጠር ሁሉም ለጤናማ ዛፍና ፈጣን የፍራፍሬ አስተዋጽኦ ያደርጋሉ። በናይትሮጅን የበለጸገ በተመጣጣኝ ማዳበሪያ በመደበኛነት ብናደርግለት ይመከራል። የሞቱ እንጨቶችን ለማስወገድ በትንሹ መከርከምና ብርሃን ወደ ውስጥ እንዲገባ ማድረግ፣ ነገር ግን ተለቅ ባለ ደረጃ መቁረጥን ግን ልናስወግድ ይገባል። ይህም ፍሬ ማፍራቱን ሊያዘገይ ስለሚችል በተለይም በደረቃማ ጊዜና አበቦች ፍሬ ሲያፈሩ ያለማቋረጥ ውሃ ማጠጣት ያስፈልጋል። ግን ከመጠን በላይ ደግሞ ውሃ ማጠጣት ልናስወግድ ይገባል። ካበበ በኋላ ምን ያህል ጊዜ ቆይቶ ነው ፍሬ የሚያፈራልን? አንድ የአቮካዶ ዛፍ ማበብ ከጀመረ ፍሬ እስከሚያወጣ ድረስ ብዙ ወራት ሊወስድበት ይችላል። ከተሳካ የአበባ ዱቄት ሽግግር ወይም pollination በኋላ ፍሬው በዝግታ ያድጋል። እናም ከ6 እስከ 18 ወራት ሊወስድበት ይችላል። ሙሉ መጠንና ብስለት ላይ ለመድረስ እንደ ዝርያው ሊለያይ ይችላል። ለምሳሌ ሀስ አቮካዶ ዝርያ ከአበባ እስከ ምርት መሰብሰብ ከ12 እስከ 18 ወራት ይወስዳል። አንዳንድ ዝርያዎች ከ6 እስከ 9 ወራት ባለው ጊዜ ውስጥ በፍጥነት ሊደርሱ ይችላሉ። አቮካዶ በተለምዶ ፍሬው በዛፉ ላይ አይበስልም። ከተሰበሰበ በኋላ አቮካዶዎች በክፍል ሙቀት ውስጥ በጥቂት ቀናት ውስጥ ይበስላሉ። ዛሬ እንግዲህ ስለ አቮካዶ ያገኘሁትን መረጃ ላካፍላችሁ ብዬ ነው። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። እንደ እንትን ግን ምናልባት በ inbox የምትጠይቁ አላችሁ። በሽታ ነጭ ሽንኩርት በሽታ ላይ እንደዚህ እንደዚህ ተከስቷልና ይሄ ምን ላድርገው፣ ምን ኬሚካል ልርጨው፣ እንደዚህ አይነት አገልግሎት አልሰጥም። ምክንያቱም በሽታን በተመለከተ በአካል እዛው በቅርባችሁ ያሉ የግብርና ባለሙያዎችን አሳይታችሁ በእነሱ አማካይነት አገልግሎቱን ብታገኙ ነው የምመክረው እንጂ በ online የ recommend የሚደረግ ኬሚካል፣ recommend የሚደረግ ይሄ በሽታ ይሄ ነው ማለት አይቻልም። በበሽታ ዙሪያ የሰሯቸው ስራዎች አሉ። እነሱንና በአካል የምታዩቸውን ነገሮች እናንተ የማዛመድ ነገሮችን ማየት ትችላላችሁ። ከዛ ባሻገር ግን እኔ የምመክረው በቅርባችሁ ያሉ የግብርና ባለሙያዎችን ይዛችሁ አሳይታችሁ እነሱ የሚሰጧችሁ ምክር እንድትሰሙ ነው እንጂ በ online recommend የሚደረግ ኬሚካል የበሽታ አይነት አልመክርም፣ እኔም አልሰጥም። ለእናንተም ጥሩ አይሆንም፣ ውጤታማም አትሆኑበትም ለማለት ያህል ነው። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። በነገራችን ላይ በግብርና ላይ የግብርና product ያላችሁ በአወል ስሪንቃ ጋር በጋራ ማስተዋወቅ ስራ የምትፈልጉ፣ ማለት ማስተዋወቅ የምትፈልጉ ካላችሁ አወል ሲሪንቃ የግብርና ፕሮግራም ስለ ግብርና ብቻ የማስተዋወቅ ኃላፊነት መውሰድ ይችላል እና በእኔ ፕሮግራም ላይ ማስተዋወቅ የምትፈልጉ የግብርና product አምራቾች፣ አስመጪዎች፣ ላኪዎች በሩ ክፍት መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁ። አወል ሲሪንቃ የግብርና ፕሮግራም በሚቀጥለው በሌላ ፕሮግራም እስከምመለስ አገራችንን ሰላም ያርግልን። ቻው፣ bye bye።